ጤና ይስጥልን። ይሄ ሰሞነኛ ነው። ሰሞኑን ጠቅላይ ሚኒስትር አብይ አህመድ የሱዳኑ ምክር ቤት ሰብሳቢ ጀነራል መሐመድ ሀምዳን እንኳን በደህና መጡ በማለት ከተቀበሉ በኋላ ኢሳያስ አፈወርቂ በመጣ ቁጥር ሽርሽር ወደ ኢንዱስትሪ ፓርክ እንደሚወስዷቸው ሁሉ ወስደዋቸው ነበር። ኢሳያስ ግን ምንድን ሌላ ነፍ መዝናኛ ቦታ እያለ ኢንዱስትሪ ብቻ የሚሄደው ነው? አገሪቱ ፋብሪካ ስለሌለ ነው? እሱ የሚያዝናናው ሳሙና፣ ቆዳና የፕላስቲክ ምርቶች ናቸው ማለት ነው። ለማንኛውም ጀነራሉ አዳማ ይዘዋቸው ሲሄዱ የሰርግ ፎቶ ሀዲድ ላይ የተነሱ የነበሩ ሙሽሮችን አይተው በመውረድ እንኳን ደስ አላችሁ ብለው surprise አድርጓቸው ነበር። መቼም ለሙሽሮቹ የሚደንቅ ታሪክ ነው። የአብይ እንግዳ ግን ጠቅላይ ሚኒስትሩ እንግዳ ይዘው እየሄዱ ለምን የሰርግ ፎቶ ለመነሳት ወረዱ ብለው ግራ ሳይጋቡ አይቀርም። የጠቅላይ ሚኒስትራችን ድርጊት የንጉሳውያንን ልማድ አስታውሶናል። ድሮ ድሮ ንጉሥ ኃይለሥላሴ ከቤተ መንግስታቸው ሲወጡ መንገድ ላይ ሙሽራ ሲያገኙ በመመረቅ እናም ሽልማት ቢጤ ብር በመስጠት የተለመደ ነበር። አንዳንድ ሙሽሮች እንደውም የንጉሱን መውጫና መግቢያ አጥንተው ብር ለመቀበል መንገድ ላይ አድፍጠው ይጠብቋቸው ነበር ይባላል። አራዳ ሙሽራ። ጠቅላይ ሚኒስትር አብይ እንግዲህ ራሱ እንዳለው ሰባተኛ ንጉስ መሆኑን ያመላክት ይሆን ይሄ ድርጊቱ? ለነገሩ ከንጉስ ኃይለ ሥላሴ ጋር ብዙ የሚያመሳስላቸው ነገር አለ። ኃይለ ሥላሴ ሕይወቴና የኢትዮጵያ እርምጃን መጽሐፍ ሲሰጡን፣ አብይ አህመድ መደመርን በሁለት ምዕራፍ አስነብቦናል። ሁለቱም በወታደራዊ ልብስ ሆነው መጽሐፍ ማንበብ መውደዳቸው ሲያመሳስላቸው፣ ኃይለ ሥላሴ ሉሉ የምትባል ትንሽ ውሻ ነበረቻቸው። አብይና ቤተሰቡ ደግሞ ከሰሞኑ ያየነው የትንሽ ነጭ ውሻ ባለቤት ናቸው። ኃይለ ሥላሴ ችግኝ ተክለው በጣሳ ሲያጠጡ፣ አብይ አህመድ ደግሞ በሲኖትራክ ቦቴ ችግኞቹ ሲንከባከብ አይተናል። እያልን የሚያመሳስላቸውን ዝርዝር መቀጠል እንችላለን። ሙሽሮቹ ግን ለሰርጋቸው ማሳመሪያ ፎቶ ብለው ከጀርባ background ያደረጉት ሀዲድ በአብይ አህመድ ትንሽ ቂም ሳይቋጥር አይቀርም። እኛ ባደመቅነው ፎቶ መጥተው ለምንድን ነው ቦታችን የሚነጥቁት ማለቱ አይቀርም። ምናልባትም አማርኛ ስለማይችል ቸንቿንቿ ቾባ የጆባ አብይ አህመድ ቿ ሲተረጎም እንግዲህ ቻይና በሰራው ብረት ምንድን ነው መጥተው እሳቸው እንደዚህ የሚነጥቁን ማለት ሊሆን ይችላል። በሰርጋቸው የሀገሪቱ ጠቅላይ ሚኒስቴር ድንገት መጥተው ፎቶ የተነሱላቸው ሙሽሮች ግን በሕይወት ዘመናቸው የማይረሱት ትልቅ ስጦታ ነው ያገኙት። እኔ የምፈራው እነዚህን ሙሽሮች ተከትሎ ይሄ ዕድል ያስቀናቸው ሙሽሮች የአራት ኪሎ ቤተ መንግስት አጥር ስር አድፍጠው ጠቅላይ ሚኒስቴሩ መግቢያ መውጫ እንዳይነሷቸው ነው። ለጠቅላይ ሚኒስቴሩ ግን የ business proposal አለኝ። አንድነት ፓርክ ከጠቅላይ ሚኒስቴር ጋር ፎቶ ለመነሳት የሚፈልጉ ሙሽሮች ለምን 500 500 ብር አያስከፍሉ? የፓርኩ ገቢ የበለጠ ይጦዝ ነበረ። አብይ surprise ያደረጓቸው ጥንዶች ግን የህይወት ዘመን ትውስታ ብቻ ሳይሆን በህይወት ዘመናቸው ያላሰቡት ፈተና ውስጥ ሊገቡ ይችላሉ። እንዴት አትሉ? አያድርገውና በትዳር መሃል አለመስማማት ሊመጣ ይችላል። ታዲያ ቢጣሉና ቢፋቱ ጠቅላይ ሚኒስትር ያጋባቸው ጥንዶች ተፋቱ የሚል ዜና ሊሰራባቸው ይችላል። አንታረቅም ቢሉ እንኳን ይሄ ለእኔ ገጽታ ጥሩ አይደለም፣ መታረቅ አለባችሁ ብለው ጠቅላይ ሚኒስትሩ ራሳቸው ለሽምግልና ቤታቸው ይመጡላቸው ይሆናል። የኮሮና ወረርሽኝ፣ የምርጫ ፈተና፣ የአባይ ግድብ ትንቅንቅ፣ ብዙ ፈተና ውስጥ ያለች ሀገር እየመሩ ያሉ ጠቅላይ ሚኒስትር እንደምንም ተግተው ካላሻገሩ ወደፊት ከዚህ ፎቶ ጋር የሚነገርላቸው ታሪክ አስደሳች ላይሆን ይችላል። ሙሽሮቹ ወልደውና ተዋልደው ለልጅ ልጆቻቸው ፎቶውን እያሳዩ የሚነግሩት ታሪክ ወደፊት ከ40 ዓመት በኋላ እንዲህ ቢሆን ብለን ብንገምትስ?
አያቴ፣ ይሄ ማስክ ያደረገው ማን ነው?
ጠቅላይ ሚኒስተሩ ነው ልጄ።
እንዴ፣ ጠቅላይ ሚኒስትሩን ያውቁታል?
ሰርጋችን ላይ እንደተገኘ አልነገርኩህም?
ድሮ ሰርግ መንገድ ላይ ነበር እንዴ?
አይ፣ በመንገድ ሲያልፉ እንኳን ደስ አላችሁ ሊሉን ወርደው ነው። ለሰርገኛ የሚሆን የሚያምር ቦታ ስላልነበረ ለዛ ነው ልጄ።
ለምንድን ነው ማስክ ያደረገው?
ኮሮና ስለነበር ነዋ ልጄ። 28 ሚሊዮን ሕዝብ ተይዞ እንደነበር አልነገርኩህም?
አያታችን የታመመበት በሽታ ነው?
አዎ ልጄ።
ግድቡን የሰሩት እሳቸው ናቸው?
አዎ፣ በእሳቸው ጊዜ ነው ያለቀው።
ትግራይ የመገንጠል
አይ እንግዲህ ልጄ፣ ውጭ ውጣና ተጫወት።